ነው የጀመረው።
አሜን።
I think ሙሉ መዝሙሩ ብዙ ብዙ ምስጋና አለው፣ ግን እኔ just የመጀመሪያው ሁለቱም ማርያምም ዘካርያስም ሲጀምሩ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ጌታን praise ነው የሚለው እና ክብር እንትናም ማነው ዘካርያስም ሲጀምር እንደዚሁ በምስጋና ነው የጀመረው።
አሜን።
ለምንድን ነው ብዬ ሳስብ ይገርማችኋል፣ ሰው የእግዚአብሔር ሀሳብ ከገባው፣ ምክንያቱም እግዚአብሔር አንዱ አሁን ላነበው የፈለጉት ጥቅስ ጋር ታዩታላችሁ። እግዚአብሔር ለሰው ያለው ሀሳብ ምንድን ነው? መልካም ነው። እና ልክ ሰው የእግዚአብሔር ሀሳብ ለራሱም ሆነ ለእነሱ አሁን እዛ ጋር ያመሰገኑበት ምክንያት wow እግዚአብሔር ታላቅ መዳንን የሆነ ቤዛን የሆነ ነገር provide አደረገልን ብለው ነው። እሷም እንደዚሁ ነው። የእግዚአብሔር መልካም እቅድ ሰው ለግለሰቡ ሆነ ለብዙ ለዓለም ሁሉ ነው አይደል የሚለው። እና ዛሬ እግዚአብሔር ለሰው ያለው ነገር መልካም መልካም ነገር ነው። እና ሉቃስ 2 ላይ ምን ይላል? 14 ላይ 13 ልጀምር። ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ይላል። ከዛ ክብር ለእግዚአብሔር በአርያም ይሁን ሰላምን በምድር ለሰውም በጎ ፈቃድ አሉ ይላል። እና አንዱ እግዚአብሔርን በጣም ከሚያመሰግኑበት ምክንያት አሁን ራእይን ስናነብ ምስጋና አለው አይደለም? እንዴት ነው ቀንና ሌሊት ሰው ሁሉ ጊዜ እግዚአብሔርን የሚያመሰግነው? እኔ አሁን ወይም ሌላም የሆነ ሰው መልካም ቢያደርግላችሁ ምንድን ነው የምትሉት? Thank you። አንዱ እግዚአብሔርን የሚያመሰግኑት እንደው በቃ ስራችሁ ይሄ ነው አመስግኑት ምናምን ተብለው አይደለም። እግዚአብሔር እንደሱ አይነት አምላክ አይደለም።
አሜን።
እና አይተው ሲያዩት ፍቅር ነው። እና በቃ ፍቅርና መልካም የሚያስብ ከሆነ ስታዩት ምንድን ነው የምትሉት? ሰው በጣም ይወደኛል ብላችሁ በደስታ ነው የምትሞሉት።
እውነት ነው።
እና በግንኙነታችሁ በቃ ሲያዩት እግዚአብሔር ፍቅር ነው ያመሰግናሉ። ከዛ ደግሞ ተመልሰው ሲያዩት እግዚአብሔር መልካም ነው ይላሉ። እግዚአብሔር መልካም ነው። አሁንም ምን ያደርጋሉ? ያመሰግናሉ። እንደገና ሲያዩት እግዚአብሔር ጻድቅ ነው፣ ደግሞ ስለ ጻድቅነቱ ያመሰግናሉ። ሲያዩት እንደገና እግዚአብሔር ተመልሰው ሁሉም ምን አድርጓል? ፈጥሯል። አያልቅም። እና እግዚአብሔር አይመረመርም። ወይም ይሄ ማንነቱ አሁን ለምሳሌ እኮ assignment እንኳን ብሰጣችሁ ፍጥረትን ሁሉ ሂዳችሁ እስቲ እንዴት እንደተሰራ እያያችሁ አድንቁ ብላችሁ እንደው እንበል ገና ሰውን ስትወስዱት እኔ 11ኛ ክፍል ባዮሎጂ ስንወስድ ነው ትዝ ይላችሁ ከሆነ ስለ ሰው ልክ 11ኛ ክፍል ባዮሎጂ ሲጀመር ስለ ሴል ነው የሚጀምረው አይደለም? ሴል ያው small ከዛ ያነሰ አለ፣ ግን አንዱ የሚጀምርበት በቃ unit ቷ ሴል ነች ተብሎ ነው። ከዛ ስለ ሴል ራሱ እንግዲህ በጣም አሳጥረው ነው፣ ምክንያቱም በኋላ ሴል ራሱ አንድ ራሱን የቻለ ዓለም ነው። እና እዚህ ሀገር እንደውም አንዴ በ TBN ላይ ሳይንቲስቶቹ ስለ ሴል ሲያሳዩአችሁ ከትንሽ ይጀምራሉ። ከዛ በሴል ውስጥ የሚሰራውን ነገር ያሰፉት ስታዩት በቃ አንድ የሆነ ከተማ ውስጥ ያለ ፋብሪካ የለም የማይሰራው ነገር ነው እዛ ሴል ውስጥ የሚሰራው። እና ስለዚህ ምን ልላችሁ ነው፣ ለምሳሌ እግዚአብሔርን አድንቁ ብለን ብንጀምር ከሰው ብትጀምሩ ስለ ሴል ብቻ እንኳን አሁን እናጥና ብትሉ አመታት ብዙ ነገር አለ ሴል ውስጥ። እንግዲህ የባዮሎጂ ተማሪዎች አላችሁ እዚህ ውስጥ እየገምታለሁ። በቃ አመታት አይበቃችሁም። ምክንያቱም አሁን ሴል ላይ የሚደረገው experiment ምናምን እና ሰው ላይ ብቻ ስንት አይነት ዶክተር አለ፣ ስንት specialize ያደርጋል። የአይን አንድ አለ፣ የጆሮ አለ፣ የጥርስ አለ አይደል? ያለ በቃ እነዚህ ራሳቸው ደግሞ አልጨረሱም። አሁን ተሰብስበው አልጨረሱም። አሁን እኮ ከሰው ራሱ ለመዝለል ህይወት ዘመናቸው አይበቃም። እና እግዚአብሔርን ሲያደንቁት እንዲሁ በቃ አምላክ ስለሆነ በቃ እኔ ንጉስ ነኝ እዚህ ቁጭ ብያለሁ አምልክ ተብሎ ታዞ አይደለም። ግን ሲያዩት በቃ ምርጫ የለም። እግዚአብሔር የሚደነቅ አምላክ ነው። እና እነዚህም ሰዎች እነ ማርያም ይላል በመንፈስ ተሞልተው ይላል፣ ዘካርያስ በመንፈስ ተሞልቶ ትንቢት ተናገረ ይላል። እና በምስጋና ነው የጀመረው። እና ሰው በእግዚአብሔር መንፈስ ሲሞላና የእግዚአብሔር ሀሳብ ሲገባው በምስጋና መኖር ይችላል።
እውነት ነው።
በዚሁ ምድር ላይ ማለት በዚሁ በአስቸጋሪው ምድር ላይ።
እውነት ነው።
እና አንዳንዴ በጣም ሁሌ የሚገርመኝ ነቢያቶቹ ቤት የላቸው፣ ብዙ ሀብት ንብረት የላቸው፣ ግን የሚኖሩት እንደ ነገስታት ፈርተዋቸው ምናምን ነው የሚኖሩት እና ቀና ብለው ወጥተው ገብተው ነው የሚኖሩት። ምንድን ነው እንደሱ ያደረጋቸው? የእግዚአብሔር ነገር ስለገባቸው፣ የእግዚአብሔር መንፈስ ስለደገፋቸው፣ ከእግዚአብሔር ጋር ግንኙነቱ ስላላቸው በቃ እግዚአብሔርን እያመሰገኑ እግዚአብሔርን እያከበሩ መኖር። እና እዚህ ላይ ክብር ለእግዚአብሔር በአርያምም ይሁን ይላል። ክብር ለማን ይሁን? ለእግዚአብሔር። ምክንያቱም ዝም ብሎ አይደለም፣ ዝም ብሎ በቃ ስለለመድነው ሳይሆን ስለሚገባው፣ ይሄ በጣም ትልቅ important ነው። እግዚአብሔር ስለሚገባው ክብር ለእግዚአብሔር ይሁን። ምክንያቱም ሁሉን የፈጠረው እሱ ነው። እስትንፋስ የእሱ ነው። የእሱ ያልሆነው ነገር ምንድን ነው? እስቲ ምንድን እና ክብር። አሁን ግን እዚህ ጋር የተያዘው ደግሞ ቀጥለው ያሉት መልአኩ ሁሉ ተሰብስበው ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ትንሽ የእንግሊዝኛው more clear ያደርገዋል። እሱን ላንብብላችሁ more በግላችን አሁን እንድናመሰግን ስለፈለኩ እሱ ላይ የተለያዩ version ኦችን አይቼዋለሁ። Clear ያደርጉታል ትንሽ። Glory to God in the highest in heaven and peace on earth to those with whom God is pleased ነው የሚለው። እግዚአብሔር pleased በሆነባቸው ይላል። አንደኛው ግን ሌላኛው version ላንብብላችሁ ምናልባት እሱ ይሄኛው የሚለው ምንድን ነው? Glory to God in the highest in heaven፣ ተመሳሳይ ነው ይሄ እስካሁን ከአማርኛውም ጋር ግልጽ ነው። And on earth peace to those on whom his favor rests ነው የሚለው። የእግዚአብሔር favor በሚያርፍባቸው፣ ለሰው ሁሉ ሰላም ሊሆን አይችልም፣ አይደለም፣ ለሰው ሁሉ ሰላም አይሆንም። ግን የእግዚአብሔር favor በሚያርፍባቸው በእነሱ ላይ ሰላም ይሁን። እና የእግዚአብሔርን ሰላም ሰው የሚያገኘው በማን በኩል ነው? በክርስቶስ ነው። አሁን እዚህ ስለ ክርስቶስ ከውልደቱ ጋር የተያዘ ስለሆነ እሱን ያገኙ የማን favor አርፎባቸዋል? የእግዚአብሔር favor፣ የእግዚአብሔር ሞገስ አርፎባቸዋል። ሰላም የሚሆነው ለማን ነው? ለእነሱ ለተቀበሉት፣ ይህን የእግዚአብሔርን favor ላገኙት ከእሱ ጋር ሰላም ነው። ልክ ነው። የእግዚአብሔር ፍቃድ ለሰው ሁሉ ነው። ግን ለተቀበሉት ግን ለእነሱ ምንድን ነው? Favor አግኝተዋል ከእግዚአብሔር። እና that's the only way ሰው ከእግዚአብሔር ዘንድ favor የሚያገኘው በማን ነው? በዚህ መንገድ ነው። እና it's always a good news የክርስቶስ መምጣት። ዛሬ እኔና እናንተ እንዲህ ተገናኝተን ስለዚህ የምናወራው፣ church ተመስርቶ ይሄ ሁሉ ነገር ስለ እግዚአብሔር የምንዘምረው፣ ድሮ ነቢያቶቹ ምንድን ነበረ የሚሉት ትንቢት ሲናገሩ? የምድረ በዳ አራዊትም ምናምን እነዚህ ስለ አሕዛብ ሲናገሩ ማለት ነው። በተለያየ ምክንያቱም pagan ስለነበርን ጣዖት የምናመልክ በጨለማ ነበርን ሲል እኮ እውነት ነው። ምንም it's really ስለ እግዚአብሔር መተን ዛሬ ግን እግዚአብሔር ይመስገን ስለ እግዚአብሔር እንነጋገራለን። ያ ብቻ አይደለም፣ የእግዚአብሔር መንፈስ ከኛ ጋራ ነው። ዝማሬ ለጌታ እንዘምራለን። ይሄ እኮ እግዚአብሔር ያደረገው ትልቅ ተአምር ነው። እሱ ብርሃን አውጥቶ ወደ ሕይወት ስለመጣን ነው። እና ስለዚህ ልላችሁ የፈለግኩት ምንድን ነው፣ ይሄ አንድ ቀን ነው የሚገለጠው። ይገርማችኋል። ዛሬ አሁን ነገስታቶች አሉ አይደለም? ስማቸው ትልቅ የሆነ፣ ግን ስማቸው በሕይወት መዝገብ ከሌለ በእግዚአብሔር ዘንድ ቦታ እንደሌላቸው ታውቃላችሁ። አይታወቁም። አላቃችሁም ምንድን ነው የሚለው? ስማችሁ check ይደረግ ይባላል። አንድ ቀን ይመጣል እና ያ ቀን እስኪገልጸው ድረስ ይላል መጽሐፍ ቅዱስ። ይገለጣል፣ ቀን ይመጣል።